ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ኢትዮጵያውያን እንዲሁም ኤርትራውያን በሞላው ዓለም የምትኖሩ ውድ ሀገሬ ልጆች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። ሀገራችን ኢትዮጵያን ሰላሟን ይመልስልን ማለት ነው። እንግዲህ ዛሬ እንደምታዩት በወፍራ ኮተት እያልኩ ነው ማለት ነው። ዘጥግረራ ዛሬ ከሚስ በጥግረራ ነው እያሳለፍኩት ያለሁት ማለት ነው። እና እስቲ ላስጎብኛችሁ፣ ጎብኘት አድርጉ ማለት ነው። ይሄን ይመስላል ማለት ነው። የሚታዩ ነገሮች አሉ እናያለን ማለት ነው። እና እንደምታዩት በነገራችን ላይ ግን እንደዚህ ለምለም ምናምን ስታይ ኢትዮጵያ ትዝ ይለኛል ማለት ነው። አንዳንድ ጊዜ አረንጓዴ ሳይ በቃ ኢትዮጵያ እንጂ ሌላ ቦታ አረንጓዴ ያለ አይመስለኝም እና ከሀገሬ ውጭ ማለት ነው። ምክንያቱም ይሄ ተፈጥሮ ሳይሆን ሰው ሰራሽ ነው ማለት ነው። እና ሀገራችን ደግሞ በተፈጥሮ ጽድት ያለች ስለሆነች ሀገራችን በነገራችን ላይ ከማንኛውም ሀገር አትወዳደርም። ምክንያቱም ኢትዮጵያ ብዙ ሰው ሰራሾች ሳይሆን በተፈጥሮ የሚገኙ ብዙ ሀብት አለን እና እግዚአብሔር የተመሰገነ ይሁን። በዛ ሀገራችን ከሰው ጋር ልናወዳድራት አንችልም ማለት ነው። ምክንያቱም ይሄ ተፈጥሮ ሳይሆን ሰው ሰራሽ ነው ማለት ነው። ሰው ሰራሽ ያልኳችሁ ያው ውሃ በውሃ ገብ ስለሆነ ተተክሎ ነው ማለት ነው። ከሌላ ቦታ ተመጥቶ ተክለውት ነው እዚህ እንጂ እንዳለ አቧሪያ ነው እንደምታዩት። ሀቂቃትን አቧሪያ ብላችሁ አቧሪያ እንዳይመስላችሁና እንዳለ እንትን ነው ማለት ነው። ምንም የሚያበቅል አቧሪያ ራሱ አይደለም፣ ግን ያው ከውሃ የማያደርገው ነገር የለውም። ከዛ ነው እንደዚህ የመጣ ማለት ነው። እንደምታዩት ይሄ በጣም እንትን ነው። እኛ ዘንድ ይሄ ረግረግ ቦታ ላይ ምናምን ነው የሚበቅለውና እዚህ ደግሞ ያው ስራዬ ብለው አምጥተው በስነ ስርዓት ተክለውት ነው ማለት ነው የሚገኘው እንደምታዩት ማለት ነው። ግን ያው ደስ ይላል ማለት ሰው ሰራሽ ቢሆንም እንደዚህ አረንጓዴ ሲሆንም ቅዝቃዜ ይስባል ማለት ነው። እና ሙቀታማውን ትቶ ወደ ቅዝቃዜ ይከዳላችኋለሁኝ እና እንደዚህ ምናምን ሲባል በጣም ሰላም አለ ማለት ነው። በጣም ማለት ያኔ ትንሽ ደስ ይላል። እንደ ሀገር ባይሆንም እንደዚህ ስታዩ ትንሽ ደስ ይላል ማለት ነው። እና መዳብ ስትመጣ ድረስ እኔ እንደዚህ ዘና እያልኩ እገኛለሁ ማለት ነው። ምክንያቱም ሁለታችን ብቻ ነን የመጣ ነው፣ እነሱ ገና አልመጡም። ምክንያቱም ብዙ ጊዜ ከዘግቶ ነበር ቢያንስ ከሮመዳን በፊት የመጣንን እና ቢያንስ ወደ 4-5 ወር የሆነናል እዚህ አካባቢ ከመጣን እኛ ማለት ነው። እና እኔ ላጸዳ መጥቼ ያው እንግዲህ ኢትዮጵያውያን ለስራ አንታማም ብዬ ነው የማስበው። ምክንያቱም ኢትዮጵያውያኖች ለመስራት አንደኛ ነን እና ላጥ ላጥ ብዬ እኔ እህታችሁ ደግሞ ስራዬን ሰርቼ ያው ባለች ጊዜ ደግሞ እረፍት ወስጄ እንደዚህ እገኛለሁ ማለት ነው። እና እንግዲህ ይሄንን ይመስላል ቆይታዬ። እናንተስ እንዴት ነበረ? ከኔ ዘንዳ እግዚአብሔር ይመስገን በጣም ሀሪፍ ነው። እናንተስ እንዴት ነበራችሁ? ውሏችሁ፣ እረፍት እስከሚስ ምናምን ከኔ ዘንዳ ያው በእንደዚህ መልኩ ነው እያሳለፍኩ ያለሁት ማለት ነው። እና እንግዲህ በዚህ መልኩ ዘና እንላለን። ያው ያጸዳዳሁትንም በዙ አስቃኛችኋለሁ ማለት ነው። ብቻ ትንሽ ጠብቁኝ። እና ይሄን ሁሉ እንዳምታዩት ይሄን ግቢ አጣጠብኩኝ እንዳለ አቧሪያው ሀቂቃ እዛ አታዩትም ነበር። በጣም አቧሪያ ነበረ፣ ግን ጥብጥብ አድርጌው እንደዛ አጽድቼው ይገኛል። እንደዚህ ሁሉ አቧሪያ ነበር ማለት ነው። እና በጣም ሰፊ ስለነበረ እስከዛ ነው ያጠብኩት ማለት ነው። ይህን ሳጥብ ዋልኩ እላችኋለሁ። ውጩም ግቢውንም አጸዳዳው ማለት ነው።
እንግዲህ እንደምታዩት ወጥ ቤቴን ማጸዳድቻለሁኝ በዚህ መልኩ ማለት ነው። ፏ አድርጌያለሁኝ እንደዛ አደራርጌ ማለት ነው። በዚህ መልኩ አጣጥቤያለሁ። ምክንያቱም ገና አልመጡም፣ ስላልመጡ እነሱ ዕቃ ይዘው እኛ ብቻ ነን የመጣ ነው ማለት ነው። ስለዚህ በዚህ መልኩ ረታትቤያለሁ ማለት ነው። እና ይኸው በዚህ መልኩ ነው። ሻይን አፈላልቼ እንዴ እኔ ብቻ ነኝ እነሱ ብቻ እንዴ በሻይ ቢጠጡ ማለት ነው። የእኛም ያው ብለን አቀራርበናል ማለት ነው። አልጠጣንም ለወጉ ዝም ብለን ወግ ማድረግ የሚባል ነገር አለና እንደዛ ምናምን ነገር ያው አጸዳድቼ ይሄን ሁሉ እንትን ብዬ እውነት ለመናገር በጣም አቧሪያ ነበር። ሙከየፎች ምናምን በየክላሳቸው ከፋፍቼ እኔ ብቻ ነኝ በቃ ያለ ነው ማለት ነው። እሷ አጅሬ ቁጭ ብላለች እና ይሄን ይመስላል እላችኋለሁ። እንደዚህ ነው ማለት ነው። ዛሬ ያሳለፍኩት ውሎዬ ይሄን ይመስላል። ይሄ ገና አላነጣጠፍኩትም፣ ምክንያቱም ገና አሁን ጠራርጌው ነው። ይኸው እንደምታዩት እዚህም ነውና።